የማስበው ብቻ ሳይሆን
ኢየሱስም ብሎ ጀመረ እኮ ይኸው።
ተስፍሽ፣ እዚህ ላይ ተስፍሽ፣ ይኸውልህ እዚህ ጋር የ Bible አማኞች በቀይ የተጻፈው የኢየሱስ ንግግር ነው ተብሎ ይታመናል። በክርስትና ውስጥ ያሉት እንደዛ ነው እንጂ ሀሰን ለይቶ ይሄ ቀዩ፣ አረንጓዴው፣ ነጩ እያለ ሳይሆን በክርስትና ውስጥ በቀይ የተጻፈው ተለይቶ የኢየሱስ ንግግር ነው ተብሎ ይታመናል። እንግዲህ የ Bible ኡ ጸሐፊዎችም እንደዛ ተብሎ ይታመናል ነው እንጂ እኛ እኮ ይሄ ንግግር ራሱ የኢየሱስ ነው ብለን እኮ አምነን አይደለም። እንደ Bible ኡ ነው እያወራን ያለ ነው። እንደ Bible ኡ ነው እንጂ ይሄ ንግግር ራሱ አጠቃላይ አራቱ ወንጌል የኢየሱስ ንግግር ነው ብለን አምነን አይደለም እኮ። የ Bible ኡ አማኞች ግን እንደዛ ብለው ያምናሉ ነው የሀሰን ሀሳብ። እሺ።
ሀሰን፣ አሁን እኔ ሀሰን ጋር መተማመን የምፈልገው ነገር Bible ኡ በግልጽ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ፣ እሱም የእግዚአብሔር ልጅ ነኝ እያለ ነው የኖረውም ወደ ያደረገውም፣ እና ይሄ ንግግር ትክክለኛ ኢየሱስ ክርስቶስ ንግግር እንደሆነ ግልጽ ነው። አስተምሮታችንም ነው። የክርስትና መነሻውም ይሄ ነው። አብ አባቱ እንደሆነ፣ ኢየሱስ ክርስቶስ ደግሞ ልጁ እንደሆነ። ስለዚህ ይሄ ትክክለኛ ኢየሱስ ክርስቶስ ንግግር ነው በቀይ የተቀለመው ካልክ you should have to say ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምነህ ተቀብለልኛል ማለት ነው። አይ የእግዚአብሔር ልጅ አይደለም የምትል ከሆነ why you came here? ይህንን ነው ልጠይቅህ የፈለግኩት። Because እዚህ ጋ ኢየሱስ እያለ ያለው አባት ብሎ ጠርቶታል እግዚአብሔርን። So ኢየሱስ የሚያወራ ነገር እውነተኛ ከሆነ አብ አባቱ ነው ማለት ነው። ይህን accept አድርገህ ከሆነ እኔ ጨርሻለሁ።
Okay፣ ምን መሰለህ ተስፍሽ፣ መጽሐፉ እናንተ እጃችሁ ላይ ያለው መጽሐፍ፣ እኛም ጋር እጃችን ላይ ያለው መጽሐፍ ይናገራል። በሚናገረው ነገር እንወያያለን። ግድ ማመን አባትና ልጅ ናቸው፣ biological አባትና ልጅ ናቸው ብለህ ተቀበል ወይም እመን የሚለኝ ሰው ሊኖር አይችልም በዚህ ምድር ላይ ማለት ነው። Biological ልጅና አባትነት የላቸውም። ይህንንማ የምትል ከሆነ እግዚአብሔር ኢስሐቅንም ልጄ ይለዋል። ያማን ነው ያዕቆብን፣ ይስሐቅን ሳይሆን ልጄ ይለዋል። በዛ ሂሳብ እንሄድ ከተባለ እግዚአብሔር ብዙ ልጆች የሚላቸው አሉ በመጽሐፍ ውስጥ። Okay፣ ያዕቆብን የበኩር ልጄ ብሎ ይናገረዋል ሲናገር። ያ አይደለም አሁን ችግሩ ተስፍሽ፣ እዚህ ጥቅስ ላይ ኢየሱስም ገና ወደ አባቴ አላረግሁምና አትንኪኝ፣ ነገር ግን ወደ ወንድሞች ሄደሽ እኔ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ ብለሽ ንገሪያቸው። እኛም በመጽሐፉ ተጽፎ ያለውን ነው። ኢየሱስ አምላክ አለው ብለን ስንል ሙስሊሞች ራሱ በአንደበቱ አባቴና አምላኬ ብሎ ስለተናገረ ነው። መጽሐፉ የተጻፈው ነው እያነበብን ያለ ነው። እኔ የተናገርኩትም ኡስማን በግልጽ ተናግሮታል። እንደ መጽሐፉ፣ እንደ አማኞች፣ ይህን መጽሐፍ እንዳዘጋጁ ሰዎች ወይም አዋቂዎች በቀይ ያስቀመጧቸው ጽሁፎች የኢየሱስ ንግግሮች ናቸው ብለው ነው የሚያምኑት።
እኔ ደግሞ
እኛም እያቀረብን ያለ ነው የኢየሱስ ንግግር ነው ብላችሁ የምታስቀምጡት ላይ አምላኬ ብሎ ካለው አምላክ አለው ነው፣ ሌላ ነገር አይደለም። አባትና ልጅነት እርሱ በወንድ ግንኙነት በድንግልና ስለተወለደ ነው እንጂ አባትነቱን ወደ ፈጣሪ የሚያስጠጋው biological አባትና ልጅነት ኖሯቸው አይደለም። አይ እናንተ ደግሞ እንደዛ ነው አባቱ ነው ካላችሁ ደግሞ ማርያም ለእግዚአብሔር ምን ሆነች ብለን እንጠይቃለን። ያንም እኮ ጥያቄ የሚያስነሳ ነገር አለበት።
ጥሩ እሺ፣ ጨረስ።
ተረዳኝ? ጨርሻለሁ።
እኔ ደግሞ እያልኩ ያለሁት ይሄ ክፍል በግልጽ ኢየሱስ ክርስቶስ እግዚአብሔር አብ አባቱ እንደሆነ ያወራበት ክፍል ነው። እኔ ደግሞ ያለሁት ይህንን ክፍል ስታነብ ወይም ስታመጣ አንተ እንደ አንድ ሙስሊም ማለት ያለብህ አስቶፍሩላህ ነው ማለት ያለብህ። Because አምላክ አላህ ልጅ የለውም ብለህ ሳምንና ስለምትታዘዝ ማለት ነው። ሱረቱን ማይዳ መሰለኝ 5:18 ላይ
ተስፋዬ ቆይ እስኪ።
ይህንን ይወቅሳል።
ተስፋዬ ተስፋዬ mute አድርግ እባክህ።
ለምን ለመከራከሪያ አይመስልም ብዬ ነው። ገብቶሃል አይደል?
ተስፋዬ ይሄ እዛ እዚህ የምትዘሉት ነገር ሌላ ቤት ነው የሚሰራው።
ሌላ ቦታ
እዚህ እንደዚህ ባትጠቀሙ እንድንሰማችሁና እንትን እንድትሉ ከፈለጋችሁ መልሳችሁ ላይ አተኩራችሁ ብትመልሱ ጥሩ ነው። እንደዚህ
እኔ እኮ ለምን መሰለህ ይሄን ነጥብ ያመጣሁት ገብቶኛል።
ተስፋዬ፣ ሌላ ቤቶች ላይ ሌላ ቤቶች አሉ። እነሱ ላይ እንደዚህ ተጠቀም። እዚህ እንደዚህ ባታረግ ለአንተ ምክር ነው እኔ የምነግርህ። መልስ ላይ ብታተኩር እንሰማሃለን። እዛ እዚህ የምትል ከሆነ ግን የምን ምልክት እንደሆነ ህመሙን እንረዳለን እና ከዛ አንጻር አንሰማህም። አቤል ሰላም ብለናል።
እሺ፣ አንድ ያስቸለ ችግር የለም።
ሰላም ሰላም፣ እንዴት ናችሁ?
አለን አለን። እንዴት ነህ?
አለሁ። ይቅርታ ዘግይቼ ስለገባው፣ ግን እሷ ጥያቄ አንዴ ብትደገምልኝ ጠቅለል ተደርጋ ደስ ይለኛል።
እሺ፣ ኡስማን ቀጥል።
Okay ዴቮ፣ አይ እኔ በጣም እንትን ሁኜ ያችን እስልምና ላይ ያላትን ቅጥፈት ነበር እንትን ያልኩት። Okay እሺ፣ ሰላም ብያለሁ ወዳጄ አቤል።
ሰላም ላንተ ይሁን።
Okay እሺ፣ የትኛዋን ነው እንትን እንድትባልልህ የፈለግከው፣ እንድትብራራልህ ወይም ደግሞ ጥያቄዋ ያልካት?
አዎ፣ የኢየሱስ ላይ የተነሳው ጥያቄ ማለት ነው። አባቴና አምላኬ ካለው የሚለው ነገር አንዳንድ ጓደኞቼም እዚህ ስላሉ አሁን
ኢየሱስ አምላክ አለው ወይስ እሺ፣ ኢየሱስ አምላክ አለው ወይስ የለውም?
Okay፣ እሱ ነው ጥያቄው።
Yeah.
Thank you። እሺ፣ እየሰሙ ነው፣ እንመልሳለን።
ጥሩ።
እሺ፣ thank you።
አለ አቤል።
ወይ ማይኩን ስጠው አጠገብ ያለውን አቤል፣ የተሻለ ነው የምትለውን ሰው።
አለውኝ አለውኝ፣ እናንተ እያወራችሁ ስለሆነ እስክጨርሱ ብዬ ነው።
አይ ጠየቀ እኮ አምላክ አለው ወይስ የለውም ብሎ ጠየቀ።
ጨርሰህማ ጠየቅን እኮ አንተን።
ከአንተ የተሻለ ነው ያልከው ወይ ማይኩን ስጠውና ለሁለት ለሁለት ተናገሩ በተራ ተራ፣ ችግር የለው።
Okay፣ አይ ችግር የለም። እኔ ላነሳ የነበረው አንድ ሀሳብ ነበር። እሱ ምንድን ነው? የኢየሱስ ልጅነት የባህሪ ልጅነት ነው እንጂ የ biological አይደለም የሚለውን ላነሳ ነበር። አንድ አባቴና አባታችሁ የሚለውም ከዛ የተነሳ እንደሆነ እንድታዩት ብዬ ነው።
አይ ቆይ፣ እሱ ሳይሆን አሁን የባህሪ ነው ወይስ የምንድን ነው አይደለም ጥያቄው። ኢየሱስ አምላክ አለው ወይስ የለውም ነው።
አዎ፣ አምላክ የሚለው ከምን context ነው የተነሳው የሚለውን ነገር ለማንሳት አሁን እዛ ጋር አምላኬና አምላካችሁ የሚላቸው ለምንድን ነው? በስጋ ስጋ ስለለበሰ ነው። ስጋ ስለለበሰ
አሁን ስጋ ጥያቄው አቤሎ አቤሎ ይኸውልህ፣
ሁሉም ስጋ ለባሽ። እሺ።
ጥያቄው በስጋ ነው በመንፈስ ነው የሚል አይደለም። ኢየሱስ አምላክ አለው ወይስ የለውም እንደ Bible ኡ?
Okay፣ እንደ Bible ኡ context አምላክ አለኝ ሳይሆን ምንድን ነው ይሄ respect ወይም ደግሞ የመከባበርን ነገር ነው እያሳየ ያለው ብዬ ነው የማስበው።
ከየት? አይ ነው አንተ የምታስበውን ሳይሆን Bible ኡ ላይ የተጻፈው አምላክ እንዳለው ነው ወይስ አይደለም?
Okay፣ ንግግሩ የሚመስለውማ እንዳለው ነው።
የሚመስለው ሳይሆን ወደ አባቴና ወደ አባታችሁ፣ ወደ አምላኬና ወደ አምላካችሁ ሲል አምላኬ የሚለው ቃል የእኔ አምላክ ማለት ነው አይደለም? አምላኬ ብለህ ስትናገር የእኔ አምላክ እያልክ ነው አይደለም?
ትክክል ነው። ቀጥታ word ኡን ስንቀበል አዎ ትክክል ነው።
ስለዚህ አይ ቅኔ አይደለም እኮ፣ ግልጽ ነው። እዚህ ጋር ወደ አምላኬና ወደ አምላካችሁ፣ የኢየሱስ አምላክ ለእነሱም አምላክ መሆኑን ነው የተናገረው። ምክንያቱም በአንድ አረፍተ ነገር ላይ ነው ወደ አምላኬ እና ወደ አምላካችሁ፣ ወደ አባቴና ወደ አባታችሁ ካለ የኢየሱስ አምላክ የእነሱም አምላክ ነው አይደለም ቃሉ የተጻፈው እዛ ጋር?
አሃ፣ እየሰማሁ ነው።
አዎ። ስለዚህ አምላክ አለው ወይስ የለውም ነው።
እሺ፣ ኢየሱስ አምላክ የለውም። አሁን ግን አምላክ ነው። እዛ ጋር እያነሳው ያለው እንደዚህ በአጭሩ ልቋጫት ወይስ ሀሳብ ማብራሪያ ትፈልጋላችሁ?
አሁን አምላክ የለውም ካልክ መረጃውን እናውጣና እናሳየህ። አሁን አንተ አምላክ የለውም የምትለው በስጋው ነው ነው አይደል የምትለው?
እሺ።
በስጋው ነው ነው አይደል የምትለው አቤል?
No፣ ክርስቶስ በምድር እያለ አምላክም ሰውም ነው። ፍጹም አምላክም ፍጹም ሰውም ነው።
እስኪ ፍጹም አምላክ ፍጹም ሰው የሚል መረጃ እስኪ ስጠን። እሺ።
እሺ፣ አሁን አምላክን አምላክ የሚያደርገው ምንድን ነው ለአንተ?
No፣ እኔ የጠየኩህ አሁን ፍጹም ሰው ፍጹም አምላክ አልክ አይደለ?
ገባኝ።
ስለዚህ ፍጹም ሰው ፍጹም አምላክ ነው እኮ።
አዎ፣ ልመልስልህ።
መረጃ ከመልስ ከእንትን በፊት፣ ከማብራራት በፊት መረጃ ይቀድማል። መረጃውን ታመጣውና እሱን አይተህ ነው ያንን ታብራራልናለህ።
እሺ፣ እስከዛ ድረስ ሌላ ሰው እናስገባ ወይስ?
No፣ እዚህ ይሁን፣ ችግር የለውም። No፣ አንተ ጋር ያለ ሰው ነው።
ጥቅስ በጥቅስ እንትን እድል ከሰጠኝ ጥቅስ በጥቅስ አወጣልሃለሁ፣ ግን ዋና ዋና ሀሳቦችን ላንሳልህ።
አንተ ጋር ያለ ሰው እኮ አንተ ጋር ያለ ሰው ከሆነ ችግር የለውም፣ አስገባው እሱን። እሺ፣ አንተ ጋር ያለ ሰው ሆኖ የሚያወራ ከሆነ ስጠው ለሱ።
አይ፣ ማውራት ስለማይፈልጉ እነሱ እንተዋቸውና።
Okay። አይ፣ ሰዎች አሉ እኔም ጋር ስላልክ ነው። ማድመጥ ብቻ ከፈለጉም ችግር የለውም። እሺ።
ወደ team ኡም የገባሁት እኔ ስለሆንኩ።
ጥሩ፣ ችግር የለውም። እሺ፣ ፍጹም ሰው ፍጹም አምላክ ነው አልከን አይደለ?
አሁን ምን መሰለህ፣ አንደኛ ነገር አዎ፣ እሱን ላሳይ ነው።
እኮ። እሺ፣ እስኪ ምዕራፍና ቁጥር ፍጹም ሰው ፍጹም አምላክ ነው ኢየሱስ የሚል።
እሺ፣ exact word ነው የምትፈልገው ወይስ ደግሞ fact ወይም ደግሞ action ኑን ነው የምትፈልገው? ማስረጃ።
አሁን እኮ ያልከን አንተ ኢየሱስ ፍጹም ሰው ፍጹም አምላክ ስለሆነ አልከን አይደለ? ስለዚህ ኢየሱስ ፍጹም ሰው ፍጹም አምላክ ነው የሚል ቃል Bible ላይ አለ?
Bible ላይ መጠቀሱን ነው የምትፈልገው ወይስ?
ወይስ እንደዚህ ከሆነ ቆይ ይኸውልህ፣ አሁን አሁን ይኸውልህ፣ ቆይ፣ አሁን ፍጹም ሰው ፍጹም አምላክ የሚል ቃል ከሌለ ቀጥለህ ደግሞ የለም በለኝና ወደ ሀሳብ እሱን ፍጹም አምላክ መሆኑን የሚያመለክት ነገር አለ ወደምትለው ትሄዳለህ።
አንዴ።
ግን ፍጹም ሰው ፍጹም አምላክ የሚል ቃል አለ የለም Bible ላይ?
አለ።
እሺ፣ ምዕራፍና ቁጥር ስጠኝ።
እሺ፣ አንዴ ላውጣልህ።
እሺ። ዴቮ ቀጥሉ። ልጁ ወጥቷል መሰለኝ እስኪመጣ።
እሺ።
ያው surprise ሊያደርገን ልክ ነን ኑረዲን surprise ሊያደርገን ነበረ። ያው እንግዲህ።
እሺ፣ ተስፋዬ።
እሰማለሁ።
ይሰማል።
ሀሳቤን ሳልጨርስ እኮ ቆለፍከኝ።
አዎ፣ ቁርአን ላይ እንዲህ ይላል፣ እንደዚህ ይላል። ይሄ ሌላ ቦታ ሌላ ቦታ ተጠቀሙ እንዲህ አይነት ነገሮችን ብያለሁ።
የስላሴ አንዱ አካል አሁን እኔ አሁን ስላሴ ብዬ ሳምን አብ፣ ወልድ፣ መንፈስ ቅዱስ፣ አብ አባት፣ ወልድ ልጅ ብዬ ነው ማምነው እና ይሄ ከዱሮ ጀምሮ ክርስትና ከተፈጠረ ጊዜ ጀምሮ የምናስተምረው ትምህርት እንደሆነ ግልጽ ነው። እኔ እኮ ለዚህ ነው ወልድ እኛ አብ ነው ብለን አይደለም የምናስተምረው፣ ሶስት አካል በአንድ መለኮት ብለን ስለምናስተምር ከዚህ ነው የሚመነጨው። አብ ወልድ የምንለው ራሱ ኢየሱስ የእግዚአብሔር ልጅ የምንለውም Bible ላይ በብዛት ኢየሱስ አብን አባቴ ስለሚለው ነው። እና አንተ ደግሞ እኔ የሐሰንን የተቃወምከው ይሄንን አይነት relationship ስለማታምንበት ክርስትናው ራሱ ይሄ ስለሆነ ለመከራከሪያነት ሀሳብ ነው እያልኩት ነው።
አንተ ደግሞ ጭራሽ TikToker አድርገኝ። እኔ banker ነኝ። የትኛው ቤት ነው? አልፎ አልፎ አንዳንድ ቤት ሊገባ እችላለሁ። Maximum አንተ ጋር ነው በብዛት ምገባው እንጂ this much ቲክቶክ ላይ ምናምን ምሰራ ሰው አይደለሁም።
አይ ቆይ ተስፍሽ፣ ይኸውልህ ተስፍሽ፣ ምን መሰለህ ሀሳቡ አሁን ተስፋዬ ወይም ተስፋዬ ቤተ እምነት ምን ያስተምራል ሳይሆን እኛ እዚህ ጋር Bible ኡ ምን ይላል በሚለው ነው ሀሳባችንም ሙግታችንም። ገብቶሃል ተስፍሽ? ስለዚህ ሙግታችን እኛ ወይም ውይይታችን Bible ን መሰረት አድርገን ስለሆነ እንደ Bible ነው የምናወራው እኛ እንጂ ቤተክርስቲያን ወይም ደግሞ ምን ታስተምራለች ወይም ደግሞ ተስፋዬ ምን ያምናል ከባድ ነው። ስለዚህ አሁን የምታደርገው ምንድን ነው መሰለህ፣ ውይይትህን ሀሰኖም ጋር ሲሆን Bible ላይ መረጃ አለ ወይ፣ Bible ኡ ምን ይላል የሚለው መሰረት አድርገን ነው። ያጀማ tap አድርጉ እየተባለ ነው። Tap እናድርግ ሁላችንም። እሺ፣ 33,000 ማለት በጣም ትንሽ ነው። ስለዚህ ሁላችንም tap እያደረግን እስኪ ቢያንስ እንደው 50 እንሙላውና ከዛ ደግሞ አረፍ ብለን ደግሞ እንቀጥላለን። ግን አሁን 33,000 በጣም ትንሽ ነው። ሁላችንም ዴቮ ትልቁ ላይ ሆነ አንተ ከዛ እንትን እንላለን። Okay አቤላ welcome። አቤል አለ? እሰማለሁ እኔ።
ይሰማል። አዎ።
እሺ።
አቤል ኔትወርክ ይዞታል።
Okay። አቤሉ አለ? እስኪ
እሺ፣ እስከዛ ይዘጋጅና አቢሲኒያ አለክ? አቢሲኒያ አይዞ በቃ።
አለው አለው አለው።
እኛ እስልምናችን
አለው።
መሀሪ እንድንሆን
ሱራ 46:9ን ክፈትልኝ። ብዙ ማስረጃ ውስጥ አለ። ሱራ 46:9 ከዛ እንጀምርና
እሺ፣ ክፈትለት።
የእንግሊዝኛውን አንብብልኝ። አማርኛው ትርጉሙ እንዳይታወቅ አውቀው አሳስተው ነው የተረጎሙት።
ችግር የለውም።
አንተ እንዳትረዳ ብለው ማለት ነው።
ወደ አረበኛው እንሄዳለን። አዎ፣ አቢሲኒያ እንትን እንዳይለው።
የእንግሊዝኛውን አንብበው ኡትማን፣ የእንግሊዝኛውን አንብበው።
እና ወደ አረበኛው እንሄዳለን። አማርኛው ችግር ካለበት እንግሊዝኛውም ትርጉም ስለሆነ ወደ አረበኛው እንሄዳለን።
እኔና አንተ ሁለታችን የሚያስማማን እንግሊዝኛው ነው። አረበኛው ውስጥም ትደበቃለህ ገብተህ።
እኔ አንተ እንድትስማማ እንዳትስማማ አይደለም። ይኸውልህ አቢሲኒያ፣ በመጀመሪያ ደረጃ አማርኛው ችግር አለበት ትርጉም እኛ እንዳናውቀው ተደብቋል ካልክ ምንድን ነው የምናደርገው? አማርኛውም እንግሊዝኛውም ትርጉም ስለሆነ ወደ አረበኛው እንሄዳለን። ሀሰኖ ክፈትልኝ አረበኛውን።
እሺ። እሺ፣ አቢሲኒያ ቅድም ምንድን ነው ያለው እንደሰማችሁት ነቢዩ ሰለላሁ ዐለይሂ ወሰለም፣ ነቢዩ መሐመድ የገነት ገነት እንደምገባ አላቅም ብለዋል ነው ያለው።
እሱን ነው ያለው እንዳይረሳ እሱ ጋር።
ልብ በሉ፣ ከቁርአን ማስረጃ አምጥቷል። አዎ፣ ገነት እንደምገባ አላቅም ብሎአል። እዛ ክፍል ላይ ገነት እንደምገባ አላቅም የሚሉትን ያሉበትን ማስረጃ ነው አሁን የሚሰጠን ያለው፣ እናያለን።
እሱን እንዲያሳየን ነው። አዎ።
ገነት የሚለው እዚህ ጋር መኖር አለበት።
ምን አለ መሰለህ
ስለ ገነት እንደሚያወሩ
አልሐምዱሊላህ ግን ዴቮ ደስ የሚለው ግን ምንድነው ታውቃለህ? አማርኛው፣ እንግሊዝኛው፣ ቱርከኛው፣ ጃፓንኛው ችግር ቢኖርበት original መጽሐፍ አለን። የወረደበት ራሱ መልእክቱ የወረደበት አረበኛው አለን። ስለዚህ ወደ ዋናው ቃል እንሄዳለን። አልሐምዱሊላህ።
እሳቸው መጀመሪያ የጻፉት አንተ እጅ ላለው እሳቸው መጀመሪያ በእጃቸው የጻፉት ነው።
ችግር የለውም። በቃል የተላለፈው አለን እኛ። አይ ወደ ሌላ
የትኛው original አለኝ እኮ፣ የትኛው original?
በቃል የተላለፈው አለን እኛ። ችግር የለውም።
ሌላ ቦታ ተጠቀም፣ እንደዚህ አይነቱን ሌላ ቦታ ተጠቀም።
እሺ፣ ስንት ነው የተጻፈው? ስንት original የተጻፈው?
በቃላችን ቆይ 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 ቆይ። ቆይ አቢሲኒያ አይ አንተን እኮ እንደ
አቢሲኒያ ተው፣ ሌላ ቤት ተጠቀም።
ይቺን አይነት ጨዋታ ሌላ ቦታ ተጠቀም ብያለሁ።
ፈተን መግጠም እንችላለን። እንደገና ተው።
ቅድም ጀምሮ
Original ኡ አለኝ አለ። Original የትኛው original?
አዎ።
አቢሲኒያ ማስረጃ አቅርብ።
Original ኡ መልእክቱ በቃላችን ይዘነዋል እኛ፣ ችግር የለውም።
1924 ላይ፣ 1924 ዓመተ ምህረት የተጠረዘው በግብፅ ሀገር።
አሁን አንተ ስለ ጽሁፍ ነው የምታወራን አይደለ?
አቢሲኒያ አሁን እንትን እያለፍክ ነው።
እኛ በቃላችን ይዘነዋል።
በቃ ማለት ሰው እያከበርን ነው።
በቃላችን ይዘነዋል እኛ።
እንትን በል ስንነግርህ ስማ።
አሁን ወደ መጽሐፉ ወደ መረጃ።
ሌላ ቦታ ተጠቀም። እንዲህ አይነት ስልቶች ሌላ ቦታ ተጠቀም። አሁን የተጠየቀውን ብቻ ነው ማቅረብ የምችለው።
እውነትን እስከ መቼ እንዲህ ተከላክለ በቃ አታንሳብኝ፣ ያ ነገር እንዳይጠራ እንዲህ እውነት ከያዝክ ምን አስፈራ?
አይደለም መጀመሪያ የተናገርከውን የተናገርከው ይኸውልህ ከአንተ ጋር እንሯሯጥም እኮ እኛ መጀመሪያ የተናገርከውን አቅርብና ከዛ ወደዛ እንሄዳለን፣ ወደ እሱ እንሄዳለን።
ወደዛ ትሄዳለህ እኮ ዴቮ፣ እኔ ላውራው ችግር የለውም። ወደዛ ትሄዳለህ። አሁን ያልከውን አምጣ።
አሁን እዚህ ጋር የተጠየቅከውን እሱን አቅርብ። ገነት ስለ መግባት ያላቅም አሉ ብለሃል። እኛንም ነው ጭራሽ አያውቁም ያልከው። ይሄን ገነት ሚል አሳየን ክፈትና፣ አሁን ያልከውን ቦታ ገነት እንደምገባ አላቅም ብለዋል ያልከውን።
ይጋለጡ። አዎ።
ሱራ 46 ቁጥር 9።
እሺ።
ብዙ አንድ ብቻ አይደለም እኮ መዓት ብዙ ነው ያለው።
አንብብልን።
እንትኖቹ ላይ አዲሶቹ ላይ ከገባውማ በቃ ጆሮ ጭው ነው የሚያደርገው።
እሺ።
ቶ እሱን ድራማህን ቶ ድራማህን ቶ እና
46 9። ሀሰን ያነብልናል።
ሀሰኖ ትልቁ ላይ ሆነና ክፈትልን አረበኛውንም።
አለ ካሰን ለመሆኑ 46 ምንድን ነው አቢሲኒያ ያቀረበው ነገር? ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ገነት እንደምገባ አላቅም ብሏል። ገነት ሚል ቃል ያሳየናል ማለት ነው አሁን የሚከፍትልን ቦታ ላይ። ያለዛ አቢሲኒያ ለምን እንደሚዋሽ እንናገራለን ማለት ነው። ከየት አምጥቶ ለምን እንደዚህ ብሎ እንደሚዋሽ እንናገራለን። ግን መጀመሪያ ገነት ሚል ቃል አለ እዛ ውስጥ፣ ስለ ገነት ነው ክፍሉ የሚያወራው የሚለውን ቀድመን እናወራለን።
በጣም ሀሰን የለህም እንዴ? ሀሰን ሰላም አለይኩም።
ወአለይኩም ሰላም ሐቢቢ።
ሀሰን ትልቁ ላይ ሁንና አንዴ ክፈትልን ምዕራፍ 46 ቁጥር 9 ቁርአኑ መረጃው መጥቷል እኮ።
ወይ ካልተመቸው እዛው ያንብበው። እሺ ኡስማን አንተ አንብበው፣ በቃ አልተመቸውም መሰለኝ። አንብበው ዝም ብለህ። አቢሲኒያ አንብበው ወይ ራስህ።
ቆይ ኡስማን ሄደ። ኧረ ና ተመለስ። ቆይ ቆይ። አይ፣ አንብበው ደንግጦ ነው ሄደው ወይስ?
አንብበው አንብበው፣ ኔትወርክ ነው ያስወጣው። ትስቃለህ፣ በቃ ራስህን ታስደስታለህ እየሳቅክ አይደል?
አይ የልጅ ነገር። አይ፣ እኔ መጽሐፍ ላይ ስመጣ ቀጥታ ኢየሱስ እኔ እውነት፣ ሕይወት፣ መንገድ ነኝ፣ በእኔ በቀር ወደ አብ የሚመጣ የለም ብሏል። በእናንተ ላይ ስገባ መልእክቱን አመጣልኝ የምትለውም አላውቀውም ይልሃል።
አንብበው። ለምን መጥፎ ቃል ታናገረናለህ? አቢሲኒያ።
46 አንብበው አንተ።
አንብበው ራስህ።
46:9።
እሺ ምን ይላል?
I'm not something original among the messengers, nor do I know what will be done with me or with you. I only follow that which is revealed to me, and I am not a clear warner. ሲተረጎም እኔ ራሴ
ኡስማን ወጥተህ ግባ፣ ኔትወርክ ነው።
የእንግሊዝኛውን ያነበብኩልህ፣ የአማርኛውን አሳስተውን የተረጎሙት።
እሺ አሁን ያነበብከው ላይ ራሱ ኡስማን ወጥተህ ግባ፣ እንደገና ተመለስ። አሁን ያነበብከው ላይ እኔ ስለ ገነት መግባት አላቅም ይላል አቢሲኒያ።
በእኔ ወይም በእናንተ ምን እንደሚሆን ለወደፊት ማውቀው ነገር የለም።
እኮ ስለ ገነት ይላል።
አላውቀውም። Direction መጨረሻ ምን እንደሚፈጠር ማውቀው ነገር የለም።
ገነት ስለ መግባት
የተገለጠልኝን ብቻ የተናገርኩ።
ገነት ስለ መግባቴ አላቅም ይላል ወይ አሁን ያነበብከው ላይ?
የት ናቸው አሁን? ገነት ናቸው አላልከኝም አንተ?
ኧረ የተጠየቀው መልስ እባክህ። ስለ ገነት መግባቴ አላቅም ይላል ወይ?
ይኸው እያነበብኩልህ።
እስቲ የቱ ጋ ነው heaven? እስቲ ገነት የሚል ቃል አውጣና አሳየን እዛ።
ሱራ 46 ቁጥር 9።
ኧረ ገነት የሚል ቃል አሁን ካነበብከው ላይ ገነት የሚል ቃል አውጣና አሳየን። የቱ ጋ ነው ገነት ስለሚማግባቴን አላቅም የሚለው?
እሺ፣ ስለዚህ "Nor do I know what will be done with me or with you" ማለት ወደፊት በእናንተ ወይም በእኔ ምን እንደሚፈጠር ምን እንደሚሆን ማውቀው ነገር የለኝም።
ኧረ ገነት የሚለውን ቃል አውጣና አሳየን።
ስለዚህ ስለ ሀብት ነው እያወሩ የነበሩት? ስለምንድን? ስለ ጤንነት ነው? ስለ ገነትማ ነው of course።
ዴቭ ላዋራው እኔ ዴቭ
ገነት ስለ መግባቴ አላቅም ብለሃል። ይሄ የዚህን ጥቅስ ስጠን ያለ አቤት።
ይኸው እየነገርኩ እያነበብኩ እያነበብኩ
ላዋራው
ገነት ስለ እ?
ላዋራው።
ምን አልኩሽ?
Okay፣ አይሰማም እንዴ? እሺ፣ አይ ላዋራው ወይ ነው የምልህ። እስኪ እንግሊዝኛውን ብሎ ምን የተለየ ነገር ነው ያመጣኸው? እስኪ ከአማርኛው ምን የተለየ ነው ያመጣኸው? አሁን
ገነት የሚለውን አውጣና እዚህ ጋር ገነት ይላል። አዎ ነበብከው።
እስኪ ኃይለ ቃሉን አውጣ አሳየን።
ገነት ስለመሄድ አላቅም ያሉበት አውጣ። እኔ ምን እንደሚሰራ በእኔ ላይ አላቅም ማለት ገነት ማለት ነው
ሱራ 46 ቁጥር 9።
እኮ በእኔ በእናንተም እንደሚሰራ አላቅም ማለት ገነት የሚል አለ እዚህ ውስጥ? እዚህ ክፍል ያመጣው ላይ ገነት ስለ መግባቴ አላቅም ይላል።
የአማርኛውን አደኑ ሲተረጉሙት የሆነ
ይኸው እንግሊዝኛው ላይ ራሱ ይላል ወይ? እንግሊዝኛው ላይ ይላል። እንግሊዝኛው ላይ እኮ ነው።
እንግሊዝኛው ላይ ምን የተለየ አመጣህ? ምን የተለየ አመጣህ? አቢሲኒያ እንግሊዝኛው ላይ?
በእኔ በእናንተ ምን እንደሚሰራ ማለት ምንድን ነው የሚሰራው? ቤት ነው? ፎቅ ቤት ነው? እና መጨረሻችሁ ገነት
ምንም ይሰራ አሁን ገነት
ቆይ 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 ይኸውልህ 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 አሁን ህፃናት ትሁንና ፎቅ ነው ድንጋይ ነው ምናምን የሚለውን ነገር አንተ ጋር አስቀረው።
ገነት እንገባለን ብላችሁ የተከተላችሁ ምን እንደሚሰራ ምንድን ነው የሚሰራው? ምንድን ነው? እርሻ ነው?
አዳምጥ እሺ።
ፎቅ ነው?
በቃ ጥሩ ጥሩ።
ምንድን ነው የሚሰራው?
እሺ አሁን ጠየቅ አይደለ? በመጀመሪያ ደረጃ ያለው ሰምታችሁት ከሆነ ሁላችሁም ገነት እንደሚገቡ አያውቁም ነበር፣ እሳቸውም አያውቁም ነበር። ያው እነሱ ካላወቁ እናንተም አታውቁም ነው ያለው አይደለ? ገነት እንደሚገቡ ነው ያለ።
የዚህ ማስረጃ አምጣ።
ሰምታችኋል ሁላችሁ። አሁን
አሁን ያልከው ማስረጃ አምጣ።
አሁን እዚህ ጋር
ገነት የሚል ቃል አምጣ። ገነት
ውሸታም መሆኑን እንድታውቁት ነው። በመጀመሪያ ደረጃ እየዋሸ እየቀጠፈ እንደሆነ እወቁ። ያለው ገነት እንደሚገቡ አያውቁም ነው ያለን። እንደዛ የሚል ቃል ግን እንግሊዝኛው ላይ አይደለም። እንደው ሀሰኖ እንግዲህ ገነት እንደሚገባ የሚል ቃል ፈጽሞ የለም። ለዚህ ነው አቡ ጀህል ነው የምንላችሁም ለዚህ ነው። ገብቷችኋል አይደለ? ስለዚህ አሁን ይሄን
ሱራ 46 9ን አንብብና ተርጉምልን። ፈርተሃል፣ ደንግጠሃል። አንብበህ ተርጉምልን። ትንፋሽ ቁርጥ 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 ይላል።
አዎ በጣም ደንግጬ ከባድ ጥያቄ ጠይቀህ አቡ ጀህል።
እኔ ስልክ እያማጥ ነው የምታወራው እያልክ አታውራ።
ስለዚህ አሁን ገነት የሚለው ቃል እሺ፣ ችግር የለውም።
አውራ።
አሁን ውሸቱን ካየን ገነት የሚል ቃል ሽታው ራሱ እዛ ላይ እንደሌለ ካየን አንቀጹ ምንድን ነው የሚለውን ደግሞ እናብራራለን። ችግር የለውም። በመጀመሪያ ደረጃ እዚህ አንቀጽ ላይ ፈጽሞ ገነት ጋር የሚያያዝ ነገር የለውም። ገነት ትገባለህ አትግባ በሚል ነገር የለውም። ይሄንን አንቀጽ ከማብራራቴ በፊት ግን ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ገነት እንደሚገቡ ማረጋገጫውን ልናገር። ምዕራፍ 108 ቁጥር 1 ላይ እኛ በጣም ብዙ በጎ ነገሮችን ሰጠንህ ይላል አምላካችን አላህ። ለማን? ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም። በጎ ነገር ተብሎ የተቀመጠው ቃል ምዕራፍ 108 ቁጥር 1 ሺ ሀሰኑ በጎ ነገር ተብሎ የተቀመጠው ቃል ምንድን ነው? ከውሰር የሚል ቃል ነው። ከውሰር ደግሞ ምንድን ነው ስንል በጀነት ውስጥ ያለ ከወተት የነጻና ከማር የጣፈጠ ምንድን ነው? ወንዝ ነው። ይሄ ወንዝ ደግሞ ይሄ ከውሰር የተባለው ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ዋስትና የተሰጣቸው ነው። ጀነት መግባት አይደለም፣ ጀነት ገብተው የሚያገኙት ኒዕማ ራሱ በግልጽ ተቀምጧል። ለዚህ ነው ጃሚዕ አትርሚዚ መጽሐፍ 47 ሐዲስ ቁጥር 3684 ላይ አነስ ኢብን ማሊክ እንደተረከው እኛ ከውሰርን ሰጠንህ የሚለው ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? በጀነት ወንዝ ነው አሉ። በጀነት ወንዝ ድንኳኖች ከድንጋይ የተሰሩ አየሁ። ጅብሪል ሆይ ምንድን ነው አልኩት። እርሱም ከውሰር ነው አላህ ለአንተ የሰጠህ አለኝ አሉ። ስለዚህ ምን አሉ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም? ከውሰር ነው አላህ በጀነት ለአንተ የሰጠህ። እንግዲህ ጀነት መግባት አይደለም፣ ጀነት ገብተው የሚያገኙትን ኒዕማ በደንብ ተነግሯቸዋል። Even የጀነት ደረጃዎች ምን ምን እንደሆኑ ራሱ እሳቸው አይደሉም፣ እሳቸውን የተከተለ ሰሃቦች ማን ማን ጀነት እንደሚገባ ከሰሃቦችም በጀነት የተመሰከረላቸው ሰሃቦች እንዳሉ ሁላችንም እናውቃለን። ይሄ ነው። ይሄ ከሆነ ዘንዳ even ማንኛውም አማኝ ቅድም ዴቭም ሲለው የነበረው ላኢላሃ ኢለላህ ያለ፣ ከአላህ ውጭ በሐቅ የሚመለክ አምላክ የለም ብሎ የመሰከረ አሉ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ምንድን ነው ጀነት ይገባል ነው እንዲህ ያሉት? አይደለም፣ ጀነት ገባ ነው ያሉት። ገባ ይገባል ተስፋ አይደለም፣ ገባ ነው ያሉት። ስለዚህ በላኢላሃ ኢለላህ ላይ ካለ ማንም ሰው ቢሆን ጀነት ገባ ከዛች እምነቱና አመለካከቱ እስካልተቀየረ ድረስ። ይሄን ካል አዎ ቃሲሞ ገባና ይገባል ይለያያል። ይገባል ገና ነው። ገባ ግን ገባ በቃ እርግጠኛ ነው። ምዕራፍ 46 ቁጥር 9 ላይ ከመልእክተኞች ቆይ እንጂ ቆይ እንጂ ተረጋጋ። ሁለት ወደ ጥያቄው ስንሄድ ከመልእክተኞች ቢጤ የሌለኝ አይደለሁም፣ በእኔም በእናንተ ምን እንደሚሰራ አላውቅም፣ ወደ እኔ የሚወረድልኝን እንጂ ሌላን አልከተልም፣ እኔ በግልጽ አስጠንቃቂ እንጂ ሌላ አይደለሁም በላቸው አለ አምላካችን አላህ። እዚህ ጋር ምንድን ናቸው? ከመልእክተኞች ቢጤ የሌለኝ አይደለሁም ሲሉ ሰው ናቸው፣ መልእክተኛ ናቸው፣ ነብይ ናቸው እንደ ማንኛውም ነቢይ። ከዛስ በእኔም በእናንተም ምን እንደሚሰራ አላውቅም አሉ። አዎ አያውቁም። ለምን? ሰው ስለሆኑ። በእሳቸውም ህይወት ይሁን በእኔም በእናንተም በማንኛውም ሰው ህይወት ነገ ከነገ ወዲያ በሚኖረው ህይወቱ ምን እንደሚፈጠር አያውቁም። ሰው ናቸው። እሳቸው የሚያውቁት ምንድን ነው? አላህ ያሳወቃቸውን ነገር ብቻና ብቻ ነው። ምክንያቱም አምላካችን አላህ የሩቅ ነገር መክፈቻዎች በሙሉ ማን ጋር ነው ብሏል? እኔ ጋር ነው ብሏል። ስለዚህ የሰው ልጅ ነገ ከነገ ወዲያ በህይወቱ ላይ የሚፈጠረውን ነገር በሙሉ አያውቅም ምን ከሆነ በቀር አላህ ካሳወቀው ውጭ። ስለዚህ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለምም እየተናገሩ ያሉት ነገ ከነገ ወዲያ በህይወታቸው ላይ ስለሚያጋጥማቸው ነገር እንጂ ስለሌላ አይደለም። ይህንን አንቀጹን በአንቀጽ መፍታትም ካስፈለገ ቢጤ የሌለኝ አይደለሁም ሲሉ ምዕራፍ 36 ቁጥር 3 ላይ አምላካችን አላህ ምን ይላል? አንተ በእርግጥ ከመልእክተኞቹ ነህ አለ። ስለዚህ ከመልእክተኞቹ ነህ ካላቸው ቢጤ ያላቸው ማለት ነው። ምን አይነት ቢጤ? ልክ እንደሳቸው መልእክተኛ የሆነ። አላውቅም የሚለውስ እንዴት ነው ስንል ምዕራፍ 6 ቁጥር 50 ላይ አምላካችን አላህ ሲናገር ለእናንተ የአላህ ግምጃ ቤቶች እኔ ዘንድ ናቸው አልልም፣ ሩቅንም አላውቅም፣ ለእናንተም እኔ መልአክ ነኝ አልልም፣ ወደ እኔ የሚወረድልኝን እንጂ ሌላን አልከተልም አሉ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም። ወደ እኔ የሚወረድልኝን እንጂ ሌላን አልከተልም። ስለዚህ አላውቅም ያሉት ምንድን ነው? ከአላህ የሚወረድላቸውን ብቻ እንጂ ነገ ከነገ ወዲያ በሰው ህይወት ላይ ምድር ላይ ያለ የሚያጋጥመውን ነገር አያውቁም ነበር ማለት ነው። ጥሩ፣ ይሄን ካል የሚወረደውስ የተባለው ምንድን ነው ስንል ምዕራፍ 21 ቁጥር 108 ላይ ያ ወደ እኔ የሚወረደው አምላካችሁ አንድ አምላክ ብቻ ነው ማለት ነው። ታዲያ እናንተ ፍጹም ታዛዦች ናችሁን በላቸው ይላል። ምዕራፍ 18 ቁጥር 110 ላይም እኔም ቢጤያችሁ ሰው ብቻ ነኝ፣ ወደ እኔ የሚወረድልኝን አምላካችሁ አንድ አምላክ ብቻ ነው ማለት የጌታውንም መገናኘት የሚፈልግ ሰው መልካምን ስራ ይስራ፣ በጌታውም አምልኮ አንድንም አያጋራ በላቸው አለ። ሌላስ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ቀጥሎ አንቀጹ ላይ ምንድን ነው ስለሳቸው እንትን ሲለን አስጠንቃቂ የሚለው ነው አይደለም? አዎ፣ ምዕራፍ 18 ቁጥር 56 ላይ ስለ አስጠንቃቂነታቸው ሲናገር መልእክተኞችንም አብሳሪዎች አስጠንቃቂዎች ሆነው እንጂ አላክንም አለ አምላካችን አላህ። ስለዚህ መልእክተኞች የተላኩት ምን በማድረግ ነው? በጀነት አብሳሪ ከጀሃነም አስጠንቃቂ ሆነው ነው የተላኩት ማለት ነው። ምዕራፍ 4 ቁጥር 165 ላይም ከመልእክተኞች በኋላ ለሰዎች በአላህ ላይ አስረጅ እንዳይኖር አብሳሪዎችና አስጠንቃቂዎች የሆኑ ምን ላክን አለ? መልእክተኞችን ላክን አለ አምላካችን አላህ። ስለዚህ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እንደ ማንኛውም መልእክተኛ በጀነት አብሳሪ ከጀሃነም አስጠንቃቂ አንድን አምላክ ብቻ እንዲያመልኩ ሰዎችን ሲጣሩ የነበሩ ምንድን ናቸው? መልእክተኛ ናቸው ማለት ነው። ምዕራፍ 34 ቁጥር 28 ላይም አንተንም አለ አምላካችን አላህ ሲናገር ለሰዎች ሁሉ ምን አደረግኩ አለ? አብሳሪና አስጠንቃቂ አድርገን ቢሆን እንጂ አላክንም። ለሌላ ጉዳይ አይደለም የተላከው። በጀነት አብሳሪ በጀሃነም አስጠንቃቂ ተደርገን የተላከው አሉ። ስለዚህ እዚህ አንቀጽ ላይ ስለ ጀነት የሚናገር ሽታው የለም፣ ሽታው የለም። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ግን ጀነት መግባት አይደለም ጀነት ገብተው የሚያገኙት ደረጃ ሁሉ በግልጽ ተቀምጠዋል ማለት ነው። Even ከሰሃቦችን በጀነት የተመሰከረላቸው አሉ። ከዛም አልፎ ደግሞ ላኢላሃ ኢለላህ ያለ ማንኛውም ሰው ጀነት ይገባል።
ማስረጃችን እንስጡ። 9 ቀን እኮ ብቻ ነው እኛ ማስረጃችን እንስጣ። እኛ ስናወራ ዘጠኝ ሰው በአንድ ጊዜ ትገባላችሁ። እናንተ ስታስረዱ 9 ቀን ትፈጃላችሁ። እኔ አሁን ባወራ ዘጠኝ ሰው እንደ ስሪያ ጅብር ይላል። አንተ ስታወራ ግን ይሄን ሁሉ ሰዓት ማስረጃዎች ተቀበላ። ብቻህንማ እንዴት ቀኑ ሙሉ ታወራለህ? እሺ፣ ሁለተኛው ማስረጃ
ጨረስክ?
እሺ
ቡካሪ፣ እሺ፣ ቡካሪ volume 9።
አሁን ተመለሰልህ?
ጨርሰናል።
ተመለሰልህ?
ሌላ ማስረጃ ቃል በቃል ቃል በቃል ገነት እንደምገባ ማውቀው ነገር የለም።
ማቴዎስ 20:23 ላይ ኢየሱስ በአባቴ ቀኝ ማስቀመጥ እኔ እኔ የሚችል አይደለውም ይላል።
ቆይ።
ምን ማለት ነው?
እሺ ቡካሪ nine book
በአባቴ ቀኝ በቃ ጨርሰናል። ውሸትህን ህዝቡ አውቀዋል። አሁን ኢየሱስ በአባቴ ቀኝ ማስቀመጥ እኔ የምችል አይደለውም ይላል። ምን ማለት ነው?
እባክህ የተጠየቃችሁትን መመለስ አትችሉ?
ጨርሰናል፣ ጨርሰናል። ኢየሱስ እኔ በአባቴ ቀኝ አይ አቢሲኒያ በቃ ጨንቆታል ማለት ነው።
እኔ ራሴ ወዴት እንደሚሄድ በመጨረሻው ቀን ወዴት እንደሚሄድ አላውቅም ያሉበትን ደግሞ ላሳይ።
አድማጮች ያው እንደምታዩት ነው።
ይኸው ላሳይ። ቡካሪ
በቃ ጨርሰናል።
ቡካሪ volume 9 book 87።
ህፃን ሲሆን አያችሁት አይደለ? ህፃን ሲሆን አያችሁት አይደለ?
ማስረጃዎች ለምን አትቀበሉ?
እኛ አድማጮች እንዲሰሙና እንዲታዘቡክ ነው የምናደርገው። ይኸው ኢየሱስ ስለዛች ቀንና ስለዛች ሰዓት ከአባቴ በስተቀር ማንም አያውቅም ይላል። እንደገና ደግሞ ማቴዎስ 23 ላይ በአባቴ ቀኝ ማስቀመጥ አባቴ እንጂ የሚሰጠው እኔ የምሰጥ አይደለውም ይላል።
እሺ፣ እንደዚህ የሚለውን ቦታ ሰላት በጀመርክ ቁጥር አላህ በፊቴ ቆሞ ከኋላዬ የሞት ንጉስ፣ ጀነት በቀኜ ገሃነም በግሬ ላይ ቆሞ እገምታለሁ።
ሴቷ
ገና አምላኬ ምን እንደሚያደርገኝና ወዴት እንደሚሄድ አላውቅም ያሉበትን ቃል በቃል ላሳየህ።
እሺ፣ በቃ ጨርሰናል። ስለዛ ጉዳይ
ቡካሪ volume 9።
ጨርሰናል፣ ጨርሰናል። አሁን ኢየሱስ በአባቴ ቀኝ ማስቀመጥ እኔ የምሰጥ አይደለውም ይላል።
ክፈት ማስረጃውን በቪዲዮ ክፈት።
እግዚአብሔር
ትልቁ አደርግሃለሁ።